ሰላም ውድ የኢትዮ ዲጂታል የመረጃ ዩቲዩብ ቻናል እንደዚሁም የቴሌግራም ቻናል ተከታታዮቻችን፣ በዛሬ ቪዲዮ ደግሞ የማሳያችሁ እንዴት አድርገን ነው በ smart TV ዎች Google account አስገብተን Play Store መክፈት የምንችለው የሚለውን ዛሬ በሰፊው አሳያችኋለሁኝ። እንግዲህ በተለይ አብዛኞቻችን ብዙ ሰው ቤት smart TV ዎች አሉ። ነገር ግን smart TV ዎች የሚሰጡንን ጥቅሞች እየተጠቀምን አይደለም። ስለዚህ እንዴት አድርገን መጠቀም እንችላለን የሚለውን በዛሬ ቪዲዮ እናያለን ማለት ነው። እንግዲህ በዚህ አስተማሪ ዩቲዩብ ቻናል ብዙ አይነት የሳተላይት፣ የዲሽ፣ የዩቲዩብ መረጃዎችን እያገኛችሁበት እንደሆነ ተስፋ አደርጋለሁ። በጣም ብዙ ቪዲዮዎች አሉ። ይህንን ቪዲዮ ያያችሁ ሰዎች ወደ ታች ሌሎች ቪዲዮዎች ለዲሽ ሰሪዎች የሚጠቅሙ ቪዲዮዎች ስላሉ እነሱ እንድትመለከቱ፣ እንደዚሁም ይህንን የዩቲዩብ ቻናል like፣ share፣ subscribe ማድረግ አትርሱ እላለሁኝ። እንግዲህ ቀጥታው ወደ አሰራሩ ስንሄድ ያው በተለይ ብዙዎቻችን smart TV አለን። ነገር ግን smart TV ዎችን እንዴት መጠቀም እንችላለን የሚለውን ዛሬ ነው የማሳያችሁ ማለት ነው። ቀጥታ እኔ የምጠቀምበት እንግዲህ ዛሬ የማሳያችሁ ጋላክሲ በሚባል smart TV ነው ማለት ነው። ቲቪው ጋላክሲ ነው። ስለዚህ በዚህ ቲቪ እንዴት አድርገን ነው መጠቀም የምንችለው የሚለውን አሳያችኋለሁ። ከዚህ በፊት እንዴት አድርገን ነው ኢንተርኔት connect ማድረግ የምንችለው የሚለውን ሰርቼላችሁ ነበር። ዛሬ ደግሞ Play Store እንዴት መጠቀም እንችላለን የሚለውን አሳያችኋለሁኝ። እንግዲህ Play Store ለመጠቀም ልክ እንደ በሞባይላችን እንደምንጠቀመው ሁሉ በዚህም ለመጠቀም ግዴታ ምን ያስፈልገናል? Account ያስፈልገናል ማለት Google account። ስለዚህ እሱ እናዘጋጃለን። እዚህ ጋር እንደምታዩት ቀጥታ Play Store ላይ አድርጌዋለሁ። አሁን እዚህ ጋር Play Store ላይ አረጋለሁኝ። ከዙ ከማድረጌ በፊት ግን ከላይ እንደምታዩት የዋይፋይ ምልክት መታለች። ስለዚህ ቀጥታ ከኢንተርኔት ጋር ተገናኝቶልኛል ማለት ነው። ስለዚህ ቀጥታ የማደርገው ምንድነው? እዚህ ጋር Play Store ኡን እነካዋለሁ ማለት ነው። እዚህ ጋር እንግዲህ Play Store ኡን በምነኩበት ሰዓት እንደዚህ አይነት ነገር ይመጣል። ያው እኔ ከዚህ በፊት ስለተጠቀምኩበት ነው። እናንተ ጋር የሚመጣውን ላሳያችሁ። ቀጥታ እንግዲህ ወደ ጎግል በምገቡበት ሰዓት Play Store ላይ ማለት ነው add Google account ይላችኋል። ስለዚህ እዚህ ጋር ምን ማድረግ ያለባችሁ? Google account ማስገባት አለባችሁ ማለት ነው Play Store እንዲከፍትላችሁ። እዚህ ጋር በምታዩበት ሰዓት existing እና new የሚል አለ። ስለዚህ ይሄ እዚህ ላይ የምታደርጉት ምን ሲሆን ነው? ካላችሁ እናንተ የ Google account በሞባይላችሁ የከፈታችሁት ካለ username ኡን እና password ኡን የምታውቁት ከሆነ እዚህ ጋር ታስገባላችሁ ማለት ነው። እንደዚሁም ደግሞ አዲስ ለመክፈት ከሆነ እዚህ ጋር ታስገባላችሁ። በተመሳሳይ ነው። ነገር ግን password ስለሚላክ በስልካችሁ በከፈታችሁ በ Google account ቀጥታ በዚህ ብትጠቀሙ ተመራጭ ነው። ያ ማለት ምንድነው? በሞባይላችሁ የከፈታችሁት የ Google account ኡን እዚህ ጋር enter ታደርጉታላችሁ። ስሙንና password ኡን ብቻ መጻፍ ነው የሚጠበቅባችሁ። እዚህ ጋር በምትሰሩበት ሰዓት ኢሜይል ይላችኋል። ኢሜይሉን ታስገባላችሁ። ከዛ password ይላችኋል። Password ኡን ታስገቡና sign in ስትሉት ቀጥታ ይከፍትላችኋል ማለት ነው። New ደግሞ ለመክፈት በዚሁ ከፈለጋችሁ እዚህ ጋር እንደምታዩት እዚህ new የሚል አለ። ከዚህ በኋላ new በምታደርጉበት ሰዓት ከመጀመሪያው ጀምሮ ከስማችሁን ራሱ ሳይቀር እያስገባችሁ ከመጀመሪያው ጀምሮ ነው ማለት ነው ይሄ የሚሰራው። እኔ ግን እዚህ ከዚህ በፊት የተጠቀምኩበት ስላለ ቀጥታ ወደዛ ነው ማለት ነው የሚሄደው። እዚህ ጋር እንግዲህ እንደምትመለከቱት choose an account ይላል። ይሄ የመጀመሪያው የኔ account አለ። ከዚህ በኋላ add account የሚል ከታች አለ። እኔ ከዚህ በኋላ በዚህ ስለሆነ የምጠቀመው ምንድነው የማደርገው? ቀጥታ እዚህ ላይ ነው ምልክቱ ያለችው። ከሱ ወርድና okay ትጫነዋለሁ ማለት ነው። እዚህ ጋር በምጫንበት ሰዓት ምንድነው የሚለኝ? Password change ያደርጋለሁ። ያው እኔ password ኡን change ማድረግ ስለምፈልግ password ኤን አስገባለታለሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ቀጥታ ከጎግል አግኝቶ የኔን account አምጥቶልኛል። ከዛ በኋላ እዚህ ጋር next የምትለውን ነካታለሁ ማለት ነው። እቺ ናት የኔ ቻናል የጉግል account። ስለዚህ ከዚህ በኋላ እቺ next እላታለሁኝ። ልክ ቀጥታ በጣም ቀላል ነው። ስልካችሁ smart ስልካችሁ እንደምትጠቀሙበት በዚህም ትጠቀማላችሁ ማለት ነው። ከዚህ በኋላ እዚህ ጋር ምንድነው የሚለኝ? Enter password ይለኛል። Password ን አስገባ ነው። ስለዚህ እዚህ ጋር password ን አስገባና ቀጥታ ምን አደርጋለሁኝ? Connect አደርገዋለሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት በዚህ መልኩ password ኤን አስገብቼለታለሁ። ከዛ በኋላ next የምትለው አነካታለሁ ማለት ነው። እዚህ ጋር እንደምታዩት ቀጥታ next ከተጫንኩ በኋላ በዚህ አይነት መልኩ ይከፍተዋል ማለት ነው። እንደምትመለከቱት እንግዲህ እዚህ ጋር ከፍቶልኛል በትክክል የ Google account ኤ ማለት ነው። ከዛ በኋላ እዚህ ጋር ለማሳየት ያክል ለእናንተ እዚህ ጋር በምነኩበት ሰዓት ይሄ ሁላችሁ የእናንተን ስማችሁና profile ኣችሁን ያመጣላችኋል ማለት ነው። ከዚህ በኋላ ልክ ስልካ ቲቪያችሁን እንደምን መጠቀም ትችላላችሁ ማለት ነው። እንደ Application ኑን ተጠቅማችሁ ልክ በስልካችሁ የምትጠቀሙትን application የፈለጋችሁትን እዚህ መጫን ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ካወረድኩት application ለማሳየት ያክል እዚህ ጋር እንግዲህ እናንተ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። እዚህ ጋር በምትመለከቱት መልኩ እኔ ለምሳሌ Xender ን አውርጃለሁ ማለት ነው። Xender ን ከዚህ በኋላ እናንተ የፈለጋችሁትን መጠቀም ትችላላችሁ። የፈለጋችሁትን application እያወረዳችሁ ማለት ነው የምትጠቀሙበትን። አጠቃቀሙ ይሄንን ይመስላል። እጅግ ለመጠቀም እጅግ በጣም ቀላል ነው ማለት ነው። ስለዚህ በዚህ አይነት መልኩ በ smart TV ያችሁ የፈለጋችሁትን application እያወረዳችሁ እናንተ በምትፈልጉትን ማለት ነው መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በጣም እንደተማራችሁበት ተስፋ አደርጋለሁኝ። ይህን የዩቲዩብ channel like፣ share፣ subscribe በማድረግ አብራችሁን ሁኑ ላለሁኝ። እንግዲህ በተለይ ልዩ የጀመርናቸው የተለያዩ የዲሽ ስልጠናዎች አሉ። እነሱን የዲሽ ስልጠናዎች ከታች ባለው ስልክ ቁጥር እየተመዘገባችሁ መውሰድ ትችላላችሁ። እንደዚሁም የተለያዩ የኳስ server ኦችን ከኛ ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ bye bye።